አድማጭ ተመልካቾቼ እንዴት ሰነበታችሁ? እኔ ልጥገበው ይታየ ገላው እባላለሁ። የዛሬው የትምህርታችን ርዕስ የስኳር ህመምን መከላከልና መቆጣጠር በሚል ርዕስ ላይ ያተኮረ ነው። በዚህ ርዕስ ዙሪያ አራት ቪዲዮዎች የሚወጣው ሲሆን በተለይ በተለይ ጭራሽ የማይበሉ፣ እንደ ልብ በሚበሉ እና በመቀነስ የሚበሉ በሚል ዙሪያ የማቀርብ ይሆናል። ዛሬ ግን ዋና ዋና ነገሮችን ለዛኛው ርዕስ መግቢያና መንደርደሪያ ሊሆኑ የሚችሉ ርዕሶችን በተመለከተ ይሆናል። አድማጭ ተመልካቾቼ ለቻናሌ አዲስ ከሆናችሁ እንኳን በደህና መጣችሁ። ብዙ ትምህርት የምትቀስሙበት እንደሚሆን አምናለሁ። በዚያውም subscribe፣ like እና share እንደምታደርጉልኝ በመተማመን ነው። ነባር የቻናሌ ቤተሰቦች subscribe ያላደረጋችሁ subscribe አድርጉ። አስተያየትም ትሰጡኝ ዘንድ በታላቅ አክብሮት እና በፍጹም ትህትና እጋብዛችኋለሁ። ወደ ትምህርቱ እሄዳለሁ። የስኳር ህመምን አስቀድሞ መከላከል እና ጉዳት ሳያደርስ መቆጣጠር ይቻላል። ይሄንን እንመን። ይሄ ትልቅ ትልቅ ትምህርት ነው። ሁልጊዜው ሁሉ እንደ ሁልጊዜው ሁሉ ገጠመኝ አለኝ። ጥናቶች ምን ይላሉ የሚል አንድ ርዕስ አለ። ከስኳር መከላከል ማለት ምን ማለት ነው፣ ምንድን ነው የሚለውን እናያለን። ስኳርን መቆጣጠር ምንድን ነው የሚለውን እናያለን። ስድስት ዝርዝር ዋና ዋና ነገሮችን እናያቸዋለን። ትምህርት ማግኘት አስፈላጊ እንደሆነ እናያለን። የአካል እንቅስቃሴ ማድረግ አስፈላጊ እንደሆነ እናያለን። የአመጋገብ ስርዓትን ማስተካከል ማለት ምን ማለት እንደሆነ እናያለን። ምግብን፣ የአካል እንቅስቃሴን፣ የትምህርትን የመረጥንበት ዋናው ዓላማ ምንድን ነው የሚለውን ጨምረን እናያለን። በመጨረሻ እንደተለመደው ሁሉ ፍሬ ነጥቦችን እናቀርባለን። አምስተኛ ክፍል ያስተማረኝን መምህሬን ስኳር በደሙ ውስጥ ከፍተኛ ሆኖ አገኘው። አስተማሪ መምህሬ አምስተኛ ክፍል ያስተማረኝን መምህር ከረጅም ዓመት በኋላ ባህር ዳር ከተማ ውስጥ አገኘሁት። መምህሬ በደም ውስጥ ስኳር ከፍተኛ መሆኑን ያውቃል። ነገር ግን እኔ እየለካሁለት እያለ በተደጋጋሚ በትኩረት አየው ነበረ። እርግጠኛ ነኝ መምህሬ ነው። ከለካሁለት በኋላ ካየሁት በኋላ ውጤቱን ነገርኩት። 560 ይላል፣ 560 ይላል የስኳር መጠኑ። በእርግጥ ከሰዓት በኋላ 9 ሰዓት አካባቢ ነው የመጣው። Random blood sugar መሆኑ ነው እና ግን ከፍተኛ ነው። ጋሼ አስተምርኸኛል፣ አንተ አታውቅኝም፣ እኔን ግን አስተምርኸኛል፣ አውቅሃለሁ አልኩት። አንተ ማነህ አለኝ። እኔ እከሌ እባላለሁ፣ ብዙ አታውቀኝም፣ ልትረሳኝም ትችላለህ። በዚያን ጊዜ ጎበዝ ተማሪ አይደለሁም፣ መካከለኛ ተማሪ ነበርኩ። ስለዚህ አታውቀኝም፣ ትንሽም ነበርኩ በእድሜ ከዛ ክፍል ውስጥ ትንሽም ነበርኩ፣ አታውቀኝም። ትልልቆችን እነ እከሌ እነ እከሌ እነ እከሌ እነ እከሌን ታውቃቸዋለህ፣ እኔን ግን አታውቀኝም አልኩት። በጣም ገረመው። እንዲያውስ ስትፈትነን ለየት ለየት ያሉ ፈተናዎች እነዚህ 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 እነዚህን እኮ አይረሱኝም አልኩት። እጅግ በጣም ተገረመና እንደ አጋጣሚ ልጁም አብራው ነበረች እና በጣም ደስ አለው። ውይ የሚያድግምና የሚያብድን እኮ የሚያውቀው የለም፣ እዚህ ትኖራለህ ወይም እዚህ ያስተማርኩት ሰው ይኖራል ብዬ አልገመትኩም አለኝ። ግን ጋሼ ለምንድን ነው ስኳሩ 560 የሆነው አልኩት። አይ ሐኪም አለህ? የለኝም። ትከታተለዋለህ በመድኃኒት? አልከታተለውም። መድኃኒት አትወስድም? አልወስድም። እንዴ ለምን? እንደው በስፖርት እከላከለዋለሁ፣ በእግር ጉዞ በእንቅስቃሴ እከላከለዋለሁ ብዬ፣ አይ የምትከላከለው እኮ ከወረደ ነበረ፣ አሁን እኮ ከጨመረ ነው። ዛሬ ታዲያ ለምንድን ነው ይሄ የሆነው? ሰሞኑንማ ወባ ስላመመኝ በወባው ምክንያት ስለጨመረ ነው አለኝ። እንዴ እና ጭራሽ ሐኪም ቤት ሄደህ አታውቅም? አላውቅም። መድኃኒት ጭራሽ ወስደህ አታውቅም? አላውቅም። ተናደድኩ በጣም። ምን ማለት ነው? ጋሼ ትልቅ ሰው ነው እኮ አንተን መምከር አልችልም። ታዲያ ለምን ነው ስኳር እንደዚህ ጨምሮ መጀመሪያም እንዴት እንደዚህ ትሆናለህ? አልኩት። በዚህ አጋጣሚ ብዙ ተነጋገርን፣ ብዙ አስረዳሁት፣ ብዙ ለመረዳት ሞከረ። አው እኔም ቀስ እያልኩ ዳር ዳር እያልኩኝ አስተማሪም ስለሆነ ከማክበርም የተነሳ ዳር ዳር እያልኩ ቀስ እያደረጌ እሽት እሽት ያደረኩ ብዙ ካወራሁት በኋላ እንደገና እየተናደድኩ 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 መጣሁ። እያወቀ እንዴት በሚል ማለት ነው። ለማንኛውም contact ሰጥቼው ሐኪሞችን ይሆናሉ የምለውን በዚያ ዙሪያ የተማሩ ናቸው የሚባሉትን specialize ያደረጉ ሐኪሞችን አድራሻ ሰጥቼ ክሊኒካቸውን ጠቁሜ በዛውም እንዲሄድ ለማድረግ ብዙ ለማግባባት ሞክሬያለሁ። መጨረሻ ላይ እንግዲህ እንደ አጋጣሚ ስልክ አልተቀበልኩትም እና አሁን ምን ምን ላይ እንደሆነ አላውቅም። ይህንን ነጥብ ያመጣሁበት ምክንያት አንደኛ በኢንፌክሽን ምክንያት ከፍተኛ ሊሆን እንደሚችል ማወቅ፣ ሁለተኛ አውቃለሁ ብሎ over confidence ም ለሕክምናው እና ለሕክምናው ሳንካ እንደሆነ ማማከር እንደሚገባ መዘናጋት እንደማይገባ ነው። እና ዋናው ነጥብ እዚህ ላይ መዘናጋት እንዳለ ለማሳየት ነው። ሕክምና አስፈላጊ ነው። አንዴ ከጨመረና መስመሩን ከሳተ በኋላ ዝም ብሎ ለመመለስ፣ በስፖርት ብቻውን ለመመለስ፣ በአመጋገብ ብቻውን ለመመለስ ይቻላል። ግን ብዙ ማገዶ ፈጅቶ ብዙ መከራ አስከፍሎ ሊሆን ይችላል እንደዛ የሚሆነው። ነገር ግን ከተቆጣጠሩት በኋላ፣ በቁጥጥር ስር ካደረጉት በኋላ እንዳይጨምር ጉዳት እንዳያስከትል ማድረግ ግን እጅጉን በጣም ቀላል ነው ከዛኛው ይልቅ። እና መዘናጋት እንደማያስፈልግ፣ ሁለተኛ እንደው አውቃለሁም ብሎ በራስ መስመር ብቻ መሄድም ተገቢ እንዳልሆነም ለማሳየት ስለሞከርኩ ነው። ቀጥታ ወደ ትምህርቱ እንሄዳለን። መከላከል ማለት አስቸጋሪ ሁኔታ ከመኖሩ በፊት ወይም አስቸጋሪ ደረጃ ላይ ከመድረሱ በፊት ወይም እንዲያ ከመምጣቱ በፊት ወይም አስቸጋሪ ነገሮች ከመኖራቸው በፊት መከላከልና ማቆም ማለት ነው። መቆጣጠር ማለት አንድን በሽታ በተወሰነ መንገድ ወይም ደረጃ ማስተዳደር፣ manage ማድረግ፣ ማቆየት ወይም ከልክ እንዳያልፍ ወይም እንዳይሄድ ወይም እንዳይጎዳ፣ ተጨማሪ ጉዳት ሳያደርስ እንዳይሄድ ማድረግ ነው የሚለው። ብዙ ሰው የተለያየ ትርጉም ሊሰጠው ይችላል። በአብዛኛው ግን ዋናው ግን እነዚህ ትርጉሞች ናቸው። ጥናቶች ምን ይላሉ የሚለውን የምግብ ስርዓትን ማስተካከል እና የአካል ብቃት እንቅስቃሴዎችን መስራት በስኳር በሽታ የመያዝ እድልን እስከ 71% ድረስ ያስቀራል። ሳይመጣ በርቀት ማስቀረት ይቻላል። ማቆየት ይቻላል። ማዘግየት ይቻላል። በምን በምን? የምግብ ስርዓትን ማስተካከል፣ የአካል ብቃት እንቅስቃሴዎችን መስራት፣ ሳይመጣ መከላከል ይቻላል። ሳይመጣ ይኸው ጥናቶች የሚናገሩት ከ60 እስከ 71% ድረስ ማቆየት ይቻላል። ማዘግየት ይቻላል። በርቀት ማቆየት ይቻላል። በሌላ መንገድ ደግሞ ህመሙ ከመጣ በኋላ፣ ከተገኘ በኋላ፣ ከተፈጠረ በኋላ፣ ከተከሰተ በኋላ ደግሞ በ71% በዚያው መቀነስ ይቻላል። በምን? የምግብ ስርዓትን ማስተካከል፣ የአካል ብቃት እንቅስቃሴዎችን በመስራት በ71% መቀነስ ይቻላል። በ71% ገና ሳይመጣ መከላከል ይቻላል። ገና ሳይመጣ መከላከል ይቻላል። የአኗኗር ዘይቤዎችን፣ ጤናማ አመጋገብን፣ አካል እንቅስቃሴን እና የሕክምና ክትትልን በመጨመር እስከ 60% ድረስ በስኳር ምክንያት ሊመጡ የሚችሉ በሽታዎችን ልንከላከል እንችላለን። ተጨማሪ በሽታዎች እንዳይመጡ፣ ተጨማሪ ጉዳት እንዳይመጣ፣ ኢንፌክሽን እንዳይመጣ፣ gangrene እንዳይመጣ፣ የኩላሊት ህመም እንዳይመጣ፣ የልብ ህመም እንዳይመጣ እና ሌሎችም ሳይመጡ 60% መቀነስ እንችላለን፣ ማስተካከል እንችላለን፣ በቁጥጥር ስር ማድረግ እንችላለን። ይሄ ቁጥጥርን የሚያመለክት ነው። እንዳይመጣ ከተከላከል ይኸው research ኡ፣ ከተከሰተ በኋላ ደግሞ መቀነስና መቆጣጠር ከቻል ከዚህ በላይ ምን እድል ይኖራል? በሽታውን ለመከላከል እና ለመቆጣጠር ከዚህ በላይ ምን እድል፣ ምን ወርቃማ እድል ሊመጣልን ይችላል? ሌላው መመሪያዎች፣ የስኳር ህመም መመሪያዎች አሉ። 7 ናቸው። ሰው ከሰባትም በላይ ሊያደርጋቸው ይችላል። ሰው ከሰባትም በላይ ሊያደርጋቸው ይችላል። ጭምቅ አድርጎም 3 4 ሊያደርጋቸው ይችላል። እኔ ግን እንዳነበብኩት፣ እንደተረዳሁት፣ እንዳወቅኩት ግን 7 ዋና ዋና ነገሮችን ለመጠቆም እፈልጋለሁ። አንደኛ ትምህርት ማግኘት ነው። ትምህርት ማግኘት ነው። አዳዲስ ነገሮችን ማወቅ፣ ስኳርን በተመለከተ አዳዲስ ነገሮችን ማወቅ፣ የተጠኑ ጥናቶችን ማየት፣ የአመጋገብ ሁኔታዎች ምን ምን እንደሚሉ ማወቅ፣ መረዳት፣ ምን አዲስ ነገር አለ በስኳር ዙሪያ፣ ምን ምርምሮች እየወጡ ናቸው የሚለውን ነገር ትምህርት ማግኘት 58% መቀነስ ይቻላል። 58% በትምህርት ብቻ እና ተግባራዊ በማድረግ መቀነስ። ሁለተኛው የአካል እንቅስቃሴ ማድረግ ነው። በሳምንት 3 ቀን ለአንዳንድ ሰዓት ወይም 150 ሰዓት ይፈቀዳል። በሳምንት 3 ቀን ወይም 150 ሰዓት አካባቢ ይፈቀዳል የአካል እንቅስቃሴ ማድረግ። በእነዚያ ቀኖች ውስጥ የአካል እንቅስቃሴ ማድረግ እና ተገቢውን መመሪያ ማክበር እስከ 50% ድረስ፣ ከ30 እስከ 50 ይላል፣ እስከ 50% ድረስ የስኳር ህመምን መቀነስ ይቻላል የአካል እንቅስቃሴ በማድረግ ብቻ። ቅድም ከጠቀስኩት ገጠመኝ ጋራ አይገናኝም። ነገር ግን የአካል እንቅስቃሴ በማድረግ እስከ 50% መቆጣጠርም መቀነስም ይቻላል የሚለውን ልናረጋግጥ እንችላለን በጥናቶች ተመርኩዘን። ሶስተኛው የደምና የሽንት ምርመራ ማድረግ ነው። የሚታዘዙ መድኃኒቶችን መከታተል ነው። የአልኮል መጠጣትን ማቆም ነው። Completely ማቆም እስከ 30% ድረስ የስኳር ህመም መመሪያዎች አንዱ ነው። እስከ 30% ድረስ ልንቀንስበት የምንችለው አጋጣሚ አለ። ማጨስን ማቆም፣ በተለይ በተለይ ማጨስን ማቆም። የአልኮል መጠጣት depends፣ እንደ ሰው ሁኔታ ሊለያይ ይችላል። ማጨስን ግን completely ማቆም እስከ 40% የስኳር መጨመርን እና የስኳር ህመምን መቀነስ እንችላለን። ሌላው ሰባተኛውና የመጨረሻው የአመጋገብ ስርዓትን ማስተካከል። በእነዚህ ነገሮች በጣም ወርቃማ እድሎች ናቸው። እነዚህን መተግበር እኮ በጣም ከባድ አይደለም። ምክንያቱም ወርቃማ እድሎች ናቸው። ከዚህ በላይ በጥናት የተደገፈ ምን አይነት ሁኔታ መጥቶልን ነው የደም ስኳር የሚጨምርብን? ትምህርት ማግኘት እንግዲህ ትምህርት ማግኘት እስከ 58% ድረስ ይላል። ማወቅ መረዳት እስከ 60% መከላከል እንችላለን። 58 60% የተያያዘ ነው። ለምን የስኳር ህመም ምንነት ማወቅ፣ አይነቶችን መለየት፣ መንስኤውን ማወቅ፣ የሚያስከትለውን ጉዳት መረዳት፣ መከላከልኛውና መቆጣጠሪያውን መተግበር እስከ 50 68 60% ድረስ ልንከላከለው እንችላለን ነው። የስኳር ህመምተኛ የሆነ ሰው ሁል ጊዜ አዳዲስ ትምህርቶችን ለመማር ራሱን ማዘጋጀት በጣም አስፈላጊ ነው። የምግብ ዝግጅትና እቅድ ሲባል ስድስት ነገሮችን መያዝ አለበት። የምግብ አንደኛው የሚስተካከለው ወይም የሚቀለበሰው የአመጋገብ ስርዓት ማስተካከል ጭምር ነው። እሱም ስድስት ነገሮችን መያዝ አለበት። አንደኛ ለሰውነታችን አልሚ ንጥረ ነገሮችን የሚይዝ መሆን አለበት። የምንመገበው ምግብ፣ የሚዘጋጀው ምግብ፣ የሚይዘው ምግብ የሰውነታችንን ውስጥ ያለውን የስኳር መጠን መቆጣጠር የሚያግዝ መሆን አለበት። በደም ውስጥ ያለውን የስብ ክምችት መጠን ለመቆጣጠር የሚያግዝ መሆን አለበት። አራተኛ የተስተካከለ የሰውነት ቅርጽ እና ክብደት እንዲኖረን የሚያግዝ መሆን አለበት የምንበላው ምግብ። አምስተኛ ሲመገቡት ሌላው እርካታን የሚሰጥ መሆን አለበት። ሌላው ስድስተኛው የጥጋብ ስሜትን የሚሰጥ መሆን መቻል አለበት። ስለዚህ ስድስት ነገሮችን ማሟላት አለበት የምንበላው ምግብ ማለት ነው። ለምን እነዚህ ስድስቶችን መረጥን ሲባል አንደኛ የስኳር ህመምተኛውን ፍላጎት ለመቆጣጠር፣ የሚወሰዱትን መድኃኒቶች ጥቅም ላይ እንዲውሉ ለማድረግ፣ የስኳር መጠን በመዋዠቅን ለመቆጣጠር ማገዝ፣ በደም ውስጥ ያለውን የስኳር መጠን ለመረዳት፣ የደም ስኳር መጠን ማነስን ለመከላከል እነዚህ ዋና ዋና ዓላማዎች ናቸው። እነዛ የቅድሙ ስድስቶቹ ፍሬ ነጥቦች። አድማጮቼ፣ ተመልካቾቼ፣ አሁን ደግሞ ወደ ፍሬ ነጥቦች እንሄዳለን። ራስን በመግዛት እና አመለካከትን በመለወጥ በህመሙ የመያዝ እድልን ማዘግየት ወይም ማስቀረት ይቻላል የሚለውን ነጥብ እንድትይዙልኝ እወዳለሁ፣ እፈልጋለሁ። የመቀልበስ እና በቁጥጥር ስር የመዋል ሚናንም መጫወት ይችላል የሚለውንም ነጥብ ያዙልኝ። ሌላው በየጊዜው አዳዲስ ትምህርትን ማግኘት ያስፈልጋል የሚለውን ነጥብ ያዙ። Scientific እና ባህላዊ ምክሮችን እና ተሞክሮችን መከታተልና የሚጠቅመንን መያዝ ተገቢ ነው ብዬ አምናለሁ። በአንዳንድ ጊዜ ባህላዊ ነገሮች በጣም ወሳኝ ነገሮች ሆነው እናገኛቸዋለን። ተሞክሮች ደግሞ ሰዎች በራሳቸው በመስማት የሚያገኟቸው ተሞክሮች አሉ። በእጽዋት ዙሪያ ላይ እንደዚህ እንደዚህ የሚጠቅምን መያዝ ተገቢ ነው ብዬ አምናለሁ። አመጋገብን፣ ስፖርት መስራትን፣ መድኃኒት መውሰድን፣ ከሐኪም ጋር መመካከርን ማዳበር የግዴታ አስፈላጊ ነው። ትምህርትና እውቀት እንዲሁም የአመለካከት ለውጥ ዋና የማዕዘን ድንጋዮች ናቸው። ቅድም በገጠመኝ ላይ እንዳነሳሁት አምስተኛ ክፍል ያገኘው ያስተማረኝን መምህሬን ላይ እንዳነሳሁት ነጥብ ትምህርትና እውቀት እንዲሁም የአመለካከት ለውጥ ዋና የማዕዘን ድንጋዮች ናቸው የሚለውን ነጥብ እንድትይዙልኝ እፈልጋለሁ። አመጋገብ እና የሰውነት እንቅስቃሴ የሕክምናው የማዕዘን ድንጋዮች ናቸው የሚለውን ነጥብ እንድትይዙልኝ እፈልጋለሁ። አድማጮቼ፣ ተመልካቾቼ፣ የዛሬውን ትምህርት እዚህ ላይ አበቃለሁ። ስላዳመጣችሁኝና ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። በሚቀጥለው ጊዜ በስፋትና በጥራት እመለሳለሁ። ጤና ይስጥልኝ። አመሰግናለሁ።